The deliverers come from Zion አይደለም የሚለው? በኤሳው ተራራ ላይ ይፈርዱ ዘንድ ነፃ አውጪዎች ከጽዮን ተራራ ይመጣሉ ይላል። ነፃ አውጪዎች፣ deliverers፣ ነፃ የሚያወጡ ሰዎች ከጽዮን ተራራ መጥተው ኤሳው ተራራ ላይ ይፈርዳሉ። እና የመጨረሻ ጦርነት የኢየሱስና የሰይጣን፣ እኔ ከሰገድክልኝ ይሄንን እሰጥሃለሁ ምናምን፣ አይ አትስገድ ተብሎ ተጽፏል። ከዛስ ስላልቻለው ሄደ። ኢየሱስ ምን ብሎ ተደባደበ? ተጽፏል። ቃል። ምንም የተፈጠረ ጉድ የለም እኮ። መብረቅ አልነበረም፣ ነጎድጓድ አልነበረም። ሰማይና ምድር እንዲህ እንዲህ ተወዛወዙ፣ ሁለቱ ሲደባደቡ አልተባለ። ሆሊውድ ነው ሱፐርማን ፊልም ያሳየክ። Spiritual ዓለም ላይ እንደሱ የለም። It's word። አዳም ትናንትና ስልጣን እንዳለው በምን እናውቃለን? የአዳም የስልጣኑን የምድር ገዢ መሆኑን በምን አወቅን? ስልጣኑን በምን ሆነ ያለ ሰየመ። በመሰየሙን ያወቅነው። ስም አወጣላቸው፣ ሰየማቸው። መሰየም ማለት authority ህን፣ character ህን፣ personal mark ህን መወሰን ማለት። እሱ እንዳለው ሆነ፣ ሆነ። That's divine nature። ይሄ የመለኮት ባህሪ እኮ ነው። ሆነ የሚለው አለ፣ ሆነ። ተሰብስበን እዚህ 10 ሰዓት ሌሊት ተነስተን ምንጸልየው ለምን እንደሆነ አሁን ይገባችኋል? ለምንድን ነው የምንጸልየው? 10 ሰዓት ሌላ ቀን መጸለይ እንድለምዱ ነው ተብላችኋል። አዎ፣ እሱ መጸለይ እንድቀጥሉ ነው። በመጸለያችሁ ምንድን ነው የሚሆነው? ምን ይፈጠራል? ምንድን ነው እየሆነ ያለው? እንዴ በጣም እኮ ነው የሚደክመን። አንዳንዶቻችሁ እኮ ተኝታችኋል፣ አይቻችኋለሁ። ይደክማል፣ ይሰለቻል። Body ክ ብዙ ነገር ይላል አካላዊ ስላልሆነ። ከዛ ምን ውጤት አመጣን? ምን impact አለው? እኛ እዚህ ተሰብስበን ውደቅ፣ ከንቱ ይሁን፣ ይሰበር። እኔ አሁን እንትን ቃላቶች እየተጠቀምኩ ነበር። ይሰበር ማለት ምን ማለት መሰለ? አንድ ወጥ strength ያለው ነገር ሲሰበር ኃይሉን lose ያደርጋል ማለት ነው። ተሰበረ ሲል የሆነ ነገር ተሰበረ አይደለም። ለምሳሌ እንደዚህና እንደዚህ ተያይዟል አይደለም? አንድ ወጥ ሆኖ ነው የተያዘው። በዛ ምክንያት አይንቀሳቀስም ነገር። ሲሰበር ማለት የሁለቱ የመያያዝ strength ተላቀቀ ማለት ነው። ስለዚህ ነፃ ነው ማለት። እሱን እያሰብኩ ነበር ምጸልይ። ከንቱ ይሁን ስል እዚህ ውስጥ አሁን መርዝ ከተ ጠጣ ስትለኝ ከንቱ ነው ብዬ ከጠጣው መርዝነቱ ቀርቶ ውሃው ብቻ ነው የሚሆነው። ምን ማለት ነው? አላማው፣ purpose ኡ፣ ውስጡ ያለው content አይሰራም ለዛ ነገር ማለት አይሰራም፣ አይሆንም ማለት። የተረገመ ይሁን ስትል አቅም አልባ ይሁን፣ ፍሬ አያፍራ። ያ ነገር የተረገመ ይሁን ስትል ፍሬ አያፍራ እያልክ ነው። የታሰረ ይሁን ካልክ መለቀቅ እንዳይችል bind ይሁን፣ አቅሙ አይውጣ አይሂድ እያልክ ነው። ዘላለም የተረገመ ይሁን ስላልክ ምን ይፈጠራል? የተረገመ ይሆናላ፣ አቅሙ ይጠፋል። ይሰበር ስትል ምን ይሆናል? ዘላለም የተሳሰረበት ነገር ይሰበራል። Strength ኡ አቅም ያጣል። በቃ የለም፣ ኃይል አልባ ይሆናል። ሆነ፣ ሆነ፣ ሰየመው፣ ሆነ፣ ተናገርክ፣ ሆነ። ያ ነበር authority ው፣ ያ ነበር ስልጣኑ ብለናል። ጌታ ኢየሱስም ጋር ስንመጣ ይኸው ነው happen ያደረገው። ፈተነው ተብሎ ተጽፏል። አልተደባደቡም፣ አልተላፉም።
ሰማይና ምድር አልተንቀጠቀጡም። ቃል ተናገረ፣ ቃል መለሰለት፣ አለቀ። ትቶ ሄደ ይላል። በሚቀጥለው በሰውነቱ አድርጎ በእንጨት ላይ ገደለው። ለምን? የእኛ ስጋ ስለነበር ነው። እሱን እንመጣበታለን። ይህንን መንፈሳዊ ስርዓት ግን እዩት። ምንድን ነው የዋሻት? ሞትን አትሞቱም ሲል ውሸታም የውሸት አባት ነው። ለምን? ከሱ በበላችሁ ቀን ትሞታላችሁ ያልኩትን ዛፍ በላህ። ምን አለ? እግዚአብሔር አምላክም አዳምን ጠርቶት ወዴት ነህ አለው። እርሱ ራቁቴን ስለሆንኩ ፈራሁ አለው፣ ተሸሸኩ። እግዚአብሔርም አለ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን አለው። በቃ ያዘዘው ዛፍ ምን የሚል ነው? በበላ ቀን ሞትን ትሞታለህ የሚል ነው። ስለዚህ ለዚህ ለሞት ከተሰጠ ሰውነት ማን ለሞት ከተሰጠ ሰውነት ሞተ ሰውየው። እባቡ ግን ምንድን ነው ያለው? ሞትን አትሞቱም። ሐዋርያው ጳውሎስ በሰይጣንን ስለ መጋደል ሲያወራ ሁለት ቦታ በግልጽ ፊደል ይጽፈዋል። አንደኛው ኤፌሶን መጽሐፍ ምዕራፍ 6 ላይ የዲያብሎስን ብሎ ሽንገላ፣ ሽንገላ። ዝም ብዬ tip ላርጋችሁ። ምኞት ከሌለክ ሰይጣን አይሰራብህም። በቃ እዚህ ሔዋን ላይ ስትመጡ ታዩታላችሁ። ጉድለት ከሌለክ ሰይጣን አይሰራብህም። ሸንጋይ ስለሆነ ሽንገላ ማንን ነው manipulate ማድረግ የሚችለው? ውሸታም ሰው ማንን ነው manipulate ማድረግ የሚችለው? ሁሉ ያለውን ሰው ነው። ሁሉ ያለውን ሰው ምን ብሎ manipulate ያደርገዋል? ጠቢቡ ሰለሞንን አሁን manipulate ላርግ ብትለው በምን manipulate ታደርገዋል? ጠቢቡ ሰለሞን ነው። ወርቅ እሰጥሃለሁ፣ ሀብታም አረጋለሁ እንዳትለው ወርቅ እንደ መንገድ ድንጋይ ነው። ጥበብ እሰጥሃለሁ እንዳትለው ጥበብ አለው። ሚስት እሰጥሃለሁ እንዳትለው እጨምርልሃለሁ አንድ አምስት እንዳትለው 1700 አለው አይደለ? አነግሥሃለሁ፣ ስልጣን እሰጥሃለሁ እንዳትለው already ስልጣን አለው። እና ሰለሞንም ምን manipulate አደረገው? መንፈሳዊ ነገር። መጨረሻ ላይ ወደ ጥንቆላ ሄዶ ነበር። የአሕዛብንም አማልክት ስርዓት ይለማመድ ነበር ይላል። YouTube ላይ ግቡና Wisdom of Solomon ብላችሁ፣ እኛ ሀገር አሁን ብዙ የጥንቆላ እንትኖች የሰለሞን ጥበቦች ናቸው ተብለው ነው የሚሰሩት። Wisdom of Solomon ብላችሁ YouTube ላይ ብትገቡ ይነግራችኋል። የሰለሞን የጥበብ መጽሐፎች አጋንንትን እንዴት እንደሚጠቀም የሚል አለ። ከነ ስዕሉ መጽሐፉ አለ። የሰለሞን ይሄ የ Jewish ኮከብ፣ የዳዊት ኮከቡን አድርገውልህ ከዛ አጋንንቱ እንዲህ ብሎ ቆሞ ነው picture ኡ። ሰለሞን አጋንንትን እንዴት በጥበብ ያዛቸው ነበር የሚለው። እነሱማ የሚሉት መቅደሱን የሚያሰራቸው እሱ ነው ብለው ነው የሚያስቡት። ይገርማል። ግን ሆኖ ነበረ ሰለሞን by the way። ለምን የሌለው ገንዘብ ሰጣለሁ ሊለው አይችልም። ጥበብ ሰጣለሁ ሊለው አይችልም። መንፈሳዊነትን የሌለው ሰለሞን። ለምን የለውም ሰለሞን መንፈሳዊነት? እንዲህ ዘላለም መቅደስ ሰርቶ ያ ሁሉ ሆኖ ሰለሞን መንፈሳዊ እግዚአብሔር አናግሮት ምናምን እኮ ከፀሐይ በታች እኮ ነው የሱ ጥበቡ ራሱ ከምን በታች ነው? ከፀሐይ በታች ነው። የሰለሞን everything ከንቱ ከንቱ የከንቱ ከንቱ ነው ያለበት ምክንያት ከፀሐይ በታች ስለሆነ ነው። ሁሉ ነገሩ base የሚያደርገው ከፀሐይ በታች ነው።
ከፀሐይ በታች ባለ ስርዓት ውስጥ ነው ሰለሞን የተመላለሰው። አንተን ሴጣን በምንድን ነው የሚሸነግልህ? ሚስት እጨምርልሃለሁ ብሎ ነው። በምንድን ነው የሚሸነግልህ? ገንዘብ ሰጣለሁ ብሎ። ምን ማለት ነው? ዘላለም የለህም ማለት ነው። ቢኖር ኖሮ እሰጥሃለሁ አይልህም። የለም። ሲርብ ነው ሴጣን ድንጋይ ዳቦ አድርግ የሚልህ። ሲርብ ነው። ካራበ ድንጋይ ዳቦ አድርግ ለምን ይልሃል? ሲጀመር መቅደስ ጫፍ ላይ ጫፏ ላይ ካላቆመ መልአኩን ስላንተ ያዛል ለምን ይልሃል? ይገባል የምልህ? የነገስታትን ክብር ካላሳየ ይህን እሰጥሃለሁ ለምን ይልሃል? አይልህም። የሚልህ በጉድለት ነው። በኋላም ስለሚመጣ ነው አሁን ምነግራችሁ። ምኞት ተሰቅሏል ምላችሁ ለዚህ ነው። ምኞት ከተሰቀለ ምንም ሊያሸንፍ አይችልም። ምኞት ደግሞ ሁል ጊዜ በህይወት ጎድሎ የምትፈልገው የምትሻው ነው። እንዴ ዘላለም ሔዋን ምን ጎሏት ነው የጎደላት መሰላት? የተጠቀመውን ቃል ተመልከቱ። እሷ ጋር የሌለ የመሰላትን ነገር ነው የነገራት። እንደ እግዚአብሔር ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ። Amazing ነው። እግዚአብሔር እሆናለሁ ብላ አስባ ነው። ጉድለት ነው ያሳያት። እንደ እግዚአብሔር የመሆን ፕሮግራም ነው የሰጣት። እንደ እግዚአብሔር ትሆኛለሽ if ብትበዩ። ተመልከቱት ምን እንደሚል። ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴጣንም by the way እግዚአብሔርን በጣም ነው የሚጠላው። ይንቀጥቀጥ እንጂ ይጠላዋል። በጣም ደፋር መሆኑን የምታውቁት እግዚአብሔር ውሸታም ነው ብሎ ነው የተናገረው ሴጣን። By the way ትግላችን እሱ ነው። አሁንም ኃይል ብዙ ሲሆን ጠላቶች ምን አሉ ይላል፣ ዋሹ። የውሸት ትግል ነው ያለው። አሁንም እግዚአብሔር እንዲህ አርግ ያለው ይላል፣ ሴጣን አልተደረገም ነው የሚልክ። በመስቀል እንዲህ ሆኗል ይላል፣ አልተደረገም ነው። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። እግዚአብሔር እውነተኛ መሆኑን ነው ማረጋገጥ የሚፈልገው። እግዚአብሔር እውነትን ልመሰክር ተወልጃለሁ ነው የሚለው፣ እውነተኛነትን ነው። ሴጣን ደግሞ ለሰው ልጆች ሁሉ ሁሌ የሚነግራቸው እግዚአብሔር ውሸቱን ነው። መንግስተ ሰማይ ትሄዳላችሁ፣ እባክህ ውሸቱን ነው። ማናየው አይደለም ይለ በሰው በኩል ስላወራህ አይደለም እኮ ማናየው ይሄን ውሸቱን። ተባርከሃል ይላል። የት አለ የተባረከው ብሎ manipulate ያደርግሃል። ልክ እዚህ ጋር እንደተናገረ አትሞትም እንዳለው እንደሸነገለ እንደዚህ gain ታረጋለህ ብሎ እንደነገረ እግዚአብሔር ሁሉን ሰጥቼሃለሁ ሲል ሴጣን ደግሞ እስኪ አሳየኝ ብሩን። እውነተኛ ይመስላል ሴጣን ሲያወራ፣ ብሩ የለም እጅክ ላይ። ብሩ ስለሌለ ሴጣን እውነተኛ ይመስላል። እንደ እግዚአብሔር እንድትሆኑ እግዚአብሔር ስለሚያውቅ ነው አትብሉ ያላችሁ፣ ስለሚያውቅ ውሸቱን ነው። ሞትን አትሞቱም፣ ግን ያውቃል እግዚአብሔር ይሄንን ከበላችሁ እንደሱ እንደምትሆኑ። ለምን እግዚአብሔር ወንጌል መላክ ፈለገ?
ለምን ወንጌልን እውነት ብሎ ጠራው? ለምን ኢየሱስ እውነት እውነት እላችኋለሁ ይለናል? ለምን ኢየሱስ እውነትን ሊመሰክር ተወለደ? ሁሉ ነገር እዚህ ውስጥ አለ ብያችኋለሁ። የወደክበት መንገድ የምትነሳበት መንገድ ነው። ለምን በዛፍ በሉ? ለምን በእንጨት ላይ ኢየሱስ ተሰቀለ? ለምን መብል ተብሎ ተጠራ? ለምን ኢየሱስ መብል ሆነ? የጣለህ የሚበላ ነገር ነው። የሚያድንህም የሚበላ ነገር ነው። መብል ነው የጣለህ ታውቃለህ። በልተህ ነው የወደቅከው። አሁንም በልተህ ነው የምትድነው። የሕይወት እንጀራ እኔ ነኝ ብሎ የሚበላኝ ለዘላለም ይኖራል። ያልበላኝ ሰው በራሱ ሕያው መሆን አይችልም። በራስህ ሕያው አትሆንም። በልተህ ነው ሕያው የምትሆነው። ለምን ዛፍ አለው? በዛፍ ነው። ኢየሱስም በእንጨት ነው የተሰቀለው። ዛፍም እንጨት ነው። He hung on the tree ይላል። በእንጨት ነው የተሰቀለው ኢየሱስ። ምንም ልዩነት የለውም። ለምንድን ነው ሴጣንም በወሬ ነው ያሳታት? ወንጌል ለሕዝብ ሁሉ አሁን ምንድን ነው? የምስራች ወሬ ነው የሚሰበክ ነው፣ በቃል ነው። አምና ነው የወደቀችው። አምነው ነው የሚድኑት። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።